ለባህሪው ሽረት ለመንግስቱ እልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘውትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭ የድነት ማስገኛ የሆነች የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አንተ ወኩሉ ቤትከ ውስተ ታቦት፣ አንተና ቤተሰቦችህ ወደ መርከብ ግቡ። ራስህንና ቤተሰቦችህን ይዘህ ወደ መርከቧ በፍጥነት ግባ። ኦሪት ዘፍጥረት ምዕራፍ 7 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ወደ መርከቧ በፍጥነት ግባ፣ ቤተሰቦችህን ይዘህ፣ ብቻህን አይደለም። ማንን ይዘህ? ማንን ይዘህ? ቤተሰቦችህን ይዘህ በፍጥነት ወደ መርከቧ ግባ። እግዚአብሔር ሰውን ከፈጠረ በኋላ ተጸጸተ ተብሎ የተነገረበት ቦታ ቢኖር የመጀመሪያው ኦሪት ዘፍጥረት ምዕራፍ 7 ነው። ከፍጥረት ሁሉ ንጹሕ ሰው አጣ። እግዚአብሔር አዘነ። የፈጠረውን ፍጥረት 6 ምዕራፍ ተሻግሮ ረክሶ አገኘው። ምዕራፍ 1 ላይ ንግበር ሰብአ በአርአያነ ወበአምሳሊነ ይላል ኦሪት ዘፍጥረት። በምክረ ሥላሴ ሰው ሊፈጠር ሰውን እንደ መልካችንና እንደ ምሳሌያችን እንፍጠር የሚለው ቃል ደስ ይል ነበር። ምዕራፍ 3 ላይ የሰው ልጅ ወደቀ። እንደገና ያንን በአምሳሉ የፈጠረውን ሰው ፍለጋ እግዚአብሔር ጉዞ ጀመረ። አይቴ ሀሎከ አዳም። በእነዚህ መካከል ባሉት መሃል ላይ ባለው ምዕራፍ ውስጥ በደለ የተባለ ፍጥረት የለም። ሰው ነው የበደለው። አዕዋፋት ተፈጥሯቸውን አልቀየሩም፣ እንስሳትም እንስሳነታቸውን አልቀየሩም። ሰው ግን እነሱን ወደ ተናካሽነት ሊቀይር አስተዳዳሪው ሲበላሽ ሌላውም አብሮ ይበላሻል። በጦርነት የጦር አዝማቹ ቀድሞ ከተመታ ሰራዊቱ ይበተናል፣ ያ ጦር ይሸነፋል። የሰው ልጅ እግዚአብሔር ሲፈጥረው ክብሩን እንዲወርስ ነው፣ ስሙን እንደያወደሰ። የተፈጠርንለት ዓላማ እግዚአብሔርን ለማምለክና ክብሩን ለመውረስ ነው። ታዲያ የእግዚአብሔርን ክብር እስከምንወርስ ድረስ ፍጥረታትን እንድንገዛ ፈቅዷል። እግዚአብሔር ሰውን ፈጠረውና ፍጥረታትን ሁሉ ይግዛ አለው። ሰው ንጹህ ሲሆን የሚገዛው ፍጥረት ሁሉ ንጹህ ይሆናል። ሰው ሲበላሽ ፍጥረት ሁሉ ይበላሻል። የቤቱ አባወራ ጨዋ ከሆነ ልጆች ሌላ የሚያዩት ነገር ስለሌላቸው ጥሩ ሆነው ያድጋሉ። ሰካራምና ሚስቱን የሚደበድብ ባል ከሆነ ልጅም ሲያድግ ለሴት ልጅ የሚኖረው ጥላቻ ከአባቱ የወረሰው ክፉ ጠባይ ይሆናል። የሌባ ልጅ ዳኛ አይሆንም። የተሳዳቢም ልጅ ጨዋ አይሆንም። ሰው ውሎውን ይመስላል፣ ሳያውቀው ይተላለፍበታል። ጫት ከሚቅሙ ሰዎች ጋር ሳትቅም ብትውል በእንጨቱ ጥርስህን መፋቅ ትጀምራለህ። ቀስ እያልክ በስኳር ትገባበታለህ። ከዛ ስኳርም ባይኖር ችግር የለውም፣ ገራባውን ማላመጥ የምትጀምረው ቀድመህ አንተ ነህ። አዲስ አማኝ ከጳጳስ ይበልጣል ማለት ለሱስም ይሰራል። ብዙ ዓመት ከቃሙት ትበልጣለህ አዲስ ሱሰኛ ስትሆን። ገራ ዙርባው አይበቃህም። እግዚአብሔር ከዚህ ይሰውረን። ስለዚህ ሰው በውሎው ነው የሚቀጥለው። ልጅም እንደዚህ ነው። ቤቱ ሲያድግ ወላጆቹ ንጹሐንና እግዚአብሔርን የሚፈሩ በጸሎት የሚተጉ ከሆኑ በፍጹም ልጅ ተጠራጣሪ አይሆንም። የእኛም ቤት የባረከ እግዚአብሔር አለ ከኛ ጋር እያለ ያድጋል። ሰው ንጹህ እንዲሆን ቤተክርስቲያን የምታስተምረው ልጆችም ንጹህ እንዲሆኑ ነው። ትውልዱ ላይ መስራት ማለት ነው። ግንዱ ከተበላሸ ስሩ ከበሰበሰን ጥሩ ቅርንጫፍ እንዳትጠብቁ። በስብሷላ ስሩ ኬት ያፈራል?
ስለዚህ ዋናው ስሩ ላይ ግንዱ ላይ ነው። ግንዱ በደንብ መሬት ይዞ ካልበቀለ፣ ውስጡን ምስጥ የቦረቦረው ከሆነ ቅርንጫፎቹ የተቀነጣጠሱ፣ የደራረቁ፣ በትል የተበሉ ይሆናሉ። አባት ከተበላሸ ልጆች ንጹሐን አይሆኑም። እናት ከረከሰች ልጆች ንጹሐን አይሆኑም። ወላጆች በፍቅር ካልኖሩ የጥላቻ ቤተሰብ ይራባል። በጥሩ መስመር ላይ ከተኬደ ግን ጥሩ ነው። ለዚህ ነው እኮ በጋብቻ ውስጥ መደጋገፍ የሚመከርበት ምክንያት አንዱ ሲወድቅ ሌላው እንዲያነሳው ነው። አንዱ ሲቆጣ ሌላው ታጋሽ እንዲሆን። አንድ ታላቅ ጸሐፊ ስለ ጋብቻ የጻፉት ምሳሌ አለ። አንዲት ልባም የሆነች ሴት ባል ልታገባ ትሄዳለችና ሸማኔ ነው በዛ ዘመን የነበረው ባል የተገኘው፣ በጣም ባለሙያ ሸማኔ። ሽመና ትችያለሽ አላት፣ ሊያገባት ሊፈትናት። አዎን አለችው። ቁጭ ብላ እየወረወረች ድሪውን እየወረወረች በትክክል ማስተካከል ጀመረች። ሽመና የምታውቁ ሰዎች ክር ይጠመጥምና ከዛ እየወረወረ ነው ጋቢውን የሚሰራው የሚያስጠጋው። እና የመጨረሻዋ ክር ላይ ሲደርስ ያውቃል። ሳይደርስ አይቋጥርም። ባለሙያ ከሆነ የመጨረሻዋን ወርውሯት ጫፏን ቋጥሮ ነው። ከሳተ ይተረተራል። ሙሉ ለሙሉ ጋቢውም ክሩም ይበላሻል። የለፋበት የተባዘተው የተፈተለው ጥጥ ሁሉ ከንቱ ይሆናል። ስትወረውር ቆየችና የመጨረሻውን ወርውራ ልትቋጥር ስትል ድሪው አልቆብሻል ቋጥሪው አላት። እሷም ልትቋጥር ነበር። እኔም ልባም አንተም ልባም ሆነናል አለችው። ስለዚህ አንተም ደካማዋን ፈልገህ አግባ፣ እኔም ደከም ያለውን ፈልጌ ላሰልጥን። የሁለት ንቁዎች ከተጋቡ ዓለም በዛ በኩል ትበላሻለች። ሁለት ሰነፎች ደግሞ እዛ ጋር ይጋቡና አለችው ይባላል። ዓለም እዛ ጋራ ክንፏ ይሰበራል። ስለዚህ ትዳር ማለት ተደጋግፎ መኖር ነው። እኔ ደካማውን ፈልጌ አግብቼ ልደግፈው፣ አንተም ደካማዋን ፈልገህ አሰልጥነህ ደግፋት ብላ ጥላው ሄደች ይባላል። የሴትየዋ ሚዛናዊነት ይገርማል። ዓለም ንጹሕ እንድትሆን ያሰበችው ከራሷ በላይ። ክርስትናም እንደዚህ ነው። ከራስ በላይ ለሌሎች መኖር፣ ለትውልድ መኖር፣ ወላጅ ሲሆን ለልጅ መኖር። እቤት ውስጥ ሚስት በባሏ ደስተኛ እንኳን ባትሆን ለትዳሬ ለልጆቼ ብላ እንደምትኖረው አይነት ኑሮ መኖር፣ ቤቱ እንዳይበላሽ ምሰሶ እንዳይፈርስ ተሸክማ ችላ ሁሉን ነገር ንጹህ እንደሆነ አድርጋ መኖር። አሁን በዚህ ዘመን ይሄን አይነት ትውልድ አለ? የለም። ገና ሲጀመር ነው አባትህ እንዲያደረገኝ ብላ ጭካኔ እያስተማረችው ታሳድገዋለች። እሱም ጥሩ አባት ሳይሆን ለልጆቹ መርዝ ይሆናል፣ ለሚስቱም ክፉ ይሆናል። እግዚአብሔር ከተላላፊ በሽታ ይሰውረን። ስለዚህ በሕይወት ውስጥ ስለ ትዳር አይደለም ትምህርታችን፣ ዋናው መርከቧ ውስጥ ስለመኖር ነው፣ ስላነሳነው ነው። አንዲት ወፍ ትበራለች፣ ክንፎቿ ግራና ቀኝ እኩል ይቀስፋሉ። ሕይወት ነው ወፏ፣ ሰውነቷ ዓለም ወይንም ሕይወት ነው፣ ህልውና ነው፣ ወይንም ትዳር ነው፣ ቤተሰብ ነው። ትዳርን በትክክል የሚመራውና ቤተሰብን የሚያስተዳድረው ሁለቱ ክንፎቿ ወፏ ስትበርስ እንደሆነ ሁሉ ሕይወት ግራና ቀኝ ያሉት ባልና ሚስት ናቸው። ይሄ መበላለጥ መለያየት ምናምን የሚለውን ተውት፣ ሰባራ ነው። ለብቻ አንድ ክንፍ መብረር አይችልም። አሁን ባለው ዓለም ውስጥ ግን በአንድ ክንፍ እንበራለን የሚሉ ሰዎች በዝተዋል። Single mom ኦች ለልጆቻቸው የማያስቡ፣ የአባት ፍቅር ልጆቻቸው እንዳያገኙ ትንሽ ከተጋቡ በኋላ ከወለዱ በኋላ የጋብቻን ዓላማ ልጅ ማግኘት ብቻ አድርገውት ፈተው እንደ ልባቸው የሚኖሩ። አንዳንድ ጊዜ ሚዲያ ላይ ሌጣ ሴቶች ይበዛሉ፣ ባለብዙ ልጆች የወለዱ፣ ነገር ግን አይደማመጡም። ሚዲያ ላይ እንኳን መሆናቸውን ይረሱታል። አራት ሆነው ሲያወሩ አጋጥሟቸው ያውቃሉ? ማን እንደሚሰማ አይታወቅም። ሚዲያ ላይ አራቱም ነው የሚያወሩት። ምክንያቱም ጉድለት አለ ማለት ነው። አያችሁ፣ ልጓም የለም ማለት ነው። ልጓም የበጠሱ ናቸው single mom ኦች። ነጠላ እናት ማለት ነው። የተነጠለች ተነጥላ የወጣች እናት። ሲጀመር ቋንቋው ሲነገር ራሱ ንጥል ማለት ነው። አያችሁ፣ ከአካል የተነጠለ ንጥል፣ አካል የነበረች አጥንት የነበረች ከአካሏ የተነጠለች ንጥል mom። እግዚአብሔር ከንጥል ሰውነት ይጠብቀን። እግዚአብሔር አይደለም ፍላጎታቸው የነጠላቸው እንደ ልባቸው ለመጨፈር፣ ለመደነስ፣ የፈለጉበት ቦታ ለመሄድ፣ እንዴ ምን አሳሰረኝ ብሎ ለመውጣት። ንጥል አባትም አለ፣ አይነገርለትም እንጂ ቤቱን ትቶ ትዳሩን ትቶ የገባበትን ሙቀት ያለውን ቤት ትቶ ሌላ ቦታ ተደራቢ ነገር የሚፈልግ፣ እግዚአብሔር ከዚህ ይሰውረን። ስለዚህ ይሄ ህይወት ቤት ይፈታል።
አያችሁ። ስለዚህ ሙሉነት ከራስ ይጀምራል ማለት ነው። ከዛ ሰው ራሱ ሙሉ ሲሆን የቀረው ሙሉ ይሆናል። ለትውልድ የሚተላለፈው ማንነት ነው። አዳም ጋር የነበረው ንጥልነት ይሄ ነው። በእግዚአብሔር ቤት ውስጥ በጥሩ ሕይወት ይኖር ነበረ፣ የእግዚአብሔር ሆኖ ፍጥረትን ግን ይመራ ነበር። ለፍጥረት ሁሉ አባወራ ነበር። አንበሶችና ነብሮች አይበሉትም ነበር። ጅብ አይነክሰውም ነበር። ውሻ ቢያገኘው አይጮህበትም። ነገር ግን ልክ ከእግዚአብሔር ሲለይ አራዊቶች ሊገሉት የሚያሳድዱት ሆነ። የበግነት ባህሪ የነበራቸው አውሬዎች አራዊት አውሬ ሆኑ። የዱር ጠባይ አመጡ። ሰው ሲሸፍት የእንስሳም ሽፍታ ተፈጠረ። አባወራው ሲበላሽ ትውልዱ ይበላሻል ያልኳችሁ ለዚህ ነው። ስለዚህ ትዳር የያዛችሁ ሰዎች፣ ጎጆ የቀለሳችሁ ሰዎች ራስን መቅጣት ያስፈልጋል። ችሎ መኖር፣ ሁሉን ችሎ መኖር። ሌላ ቤትም ብትሰሩ ያው ነው። እንደምንም ብሎ ቤትን እግዚአብሔር እንዲመራ መስጠት። እግዚአብሔር ይምራን ሁላችንንም። ከዚያ በኋላ የሰው ልጆች ሕይወት የተፈታ ሆነ። ዘፍጥረት 3 ላይ የበደለው ሰው 10 አባቶች ጋር እስከሚደርስ ድረስ ትንሽ ከእግዚአብሔር ጋር የሚኖር ትውልድ በዛ። ከዚያ በኋላ ልክ ኖህ ላይ ሲደርስ ምድር በሙሉ እግዚአብሔር ረሳች፣ ሕገ ልቡና ነበርና። በዛ መካከል ካለው ሰባተኛው ፍጥረት ሄኖክ ሰባተኛው አባት አካሄዱን ከእግዚአብሔር ጋር ስላደረገ ወጥቷል። እግዚአብሔር ወሰደው። ቀጥሎ ትውልድ ውስጥ እግዚአብሔር ጠፋና እግዚአብሔር በትውልዱ አዘነ። ኖህን መርከብ እንዲሰራው አዘዘው። Detail የሆነውን ነገር መጽሐፍ ቅዱስ ላይ ገብታችሁ አንብቡት። የመጨረሻ ጉባኤያችን ስለሆነ፣ የማታ ጉባኤ ስለሆነ በቀረው እግዚአብሔር ሁላችንንም ያስተምረን ሰዓታችንን ለመጠቀም። ከዚህ በኋላ ያለው የሰው ልጆች ሕይወት ለቅጣት መዘጋጀት ነበር። እግዚአብሔርም ኖህን መርከብ ስራ አለው። ዙሪያዋን በቅጥራን ለቅልቃት፣ ውሃ እያሟለጨ እንዲወርድ ተንሳፋ እንድትሄድ ወደ ውስጧ ውሃ እንዳይገባ በደንብ አድርጎ ሰራና በቅጥራን ለቀለቃት። አሁን እግዚአብሔር ምን አለው? ከእንስሳት ተባትና እንስት ዘር እንዳይጠፋ አስገባ። አዲስ ንጹህ ትውልድ ሊፈጥር ፈለገ። አንተና ቤተሰቦች በፍጥነት ወደ መርከቡ ግቡ። ትውልዱ ኖህ መርከብ ሲሰራ ይስቅበት ነበረ። ሞት ወደ እነሱ እየመጣ የጥፋት ውሃ በምድር ላይ እየዘነበ አንገታቸው እስከሚደርስ ድረስ ይጋቡ ነበር፣ እየተንጠላጠሉ ይጨፍሩ ነበር። ይበርዳል፣ ያባራል ይሉ ነበር። ውሃው አንገታቸውን አልፎ ሲውጣቸው ወደ መርከቧ የሚደርስ ትውልድ ጠፋ። መንጠላጠል አቃታቸው። መርከቧ በአራራት ተራራ ላይ ከፍ ብላ ቆመች። በተራራው ጫፍ ላይ ሉባር በተባለ ልዩ ስፍራ ላይ መርከቧ ስትቆም ከተራራው ስር ተራራውን የሞላ ውሃ ፍጥረቱን ሙልጭ ምሽክ አድርጎ በልቶ ጨርሶት ነበር። የሰው ልጅ ምጽአትም እንደዚህ ይሆናል ይላል የማቴዎስ ወንጌል ምዕራፍ 24 ቁጥር 32። በኖህ ዘመን የነበሩ ሰዎች ያገቡና ይጋቡ እንደነበረ ሁሉ በመጨረሻውም ዘመን ሰዎች ክርስቶስ እስኪመጣ ይህንን አይነት መዳዳር የኃጢአት ሕይወት ይቀጥሉበታል። ጭፈራውን አያቋርጡም። የመንግስት ወንጌል ለፍርድ በዓለም ሁሉ ይሰበካል። እንደ ኖህ ዘመን የምጽአቱ ምልክት ይሄ ይሆናል ይላል። የተወደዳችሁ የእግዚአብሔር ቤተሰቦች የክርስቶስ ምጽአቱ ደርሷል። ይህ ሳምንት መምጣቱ የሚነገርበት ሳምንት ነው። ስንቶቻችን ለነፍሳችን ራሳችንን ሰጥተናል? ስንቶቻችንን ነፍሴን አደራ ብለን ስለ ነፍስ ጉዳይ ያሰብነው? በዚህ ሳምንት በተለይ አሁንም እቅዳችን በምድር ላይ ስለመኖር ነው። ግን ምድርን ተመልከቷት። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። ማን ከወንድሙ ጋር በደስታ ይኖራል? ገመና ገላጭ፣ እንደ ተልባ ስፍር የሚንሸራተት ባልንጀራ፣ የጎደለ ሕይወት፣ ልብላው ስትሉት በሽታ፣ ልተው ስትሉት ረሃብ የሚያሰቃያችሁ ምድር ላይ ነው ያለነው። ብንለብሰው ወረቱ ከአንድ ቀን የማያልፍ ስቀን ሳንጨርስ ለቅሶ መርዶ የሚመጣብን ህዝቦች ነን። ደስታ ከራቀን ቆይተናል። አሁንም ግን በትንሽ ነገር ውስጥ ለመደሰት በምናደርገው ሩጫ እግዚአብሔርን ለመተው ፍጥረቱ ሁሉ በፍጥነት እየለዳ ነው። እንደ ኖህ ዘመን ነው የሚሆነው ብሎ እግዚአብሔር ምልክቱን ነግሮናል። በኖህ ዘመን እንደሚሆነው ሁሉ ሰዎቹ ይጋቡና ያገቡ ነበረ፣ ውሃው ምድሪቷን አጥለቅልቆ እስኪያጠፋቸው ድረስ።
ኖህና ቤተሰቦቹ ብቻ ወደ መርከብ ገብተው ተረፉ። የሚተርፈው ትውልድ ለመሆን እግዚአብሔር ይርዳን። እግዚአብሔር ኖህና ቤተሰቦቹን እንዴት አተረፋቸው? በፍጥነት ወደ መርከቡ ግቡ ብሎ። የእግዚአብሔር ቤተሰቦች፣ የተወደዳችሁና የተከበራችሁ፣ አሁን በዚህ ጉባኤ የተገኛችሁ፣ በፍጥነት ወደ አማናዊቷ መርከብ ወደ ቤተ ክርስቲያን ግቡ። ክርስቲያን በዚህ ዓለም ላይ ሲኖር በባህር ላይ ያለ መርከብን ይመሰላል። መርከቧ አንተ ነህ። አንተ የእግዚአብሔር መቅደስ ነህ፣ አንቺ ነሽ። መርከቧ የምትሰጥመው ይሄ ዓለም በብዙ የትርጓሜ ስልት በኃጢአት ይመሰላል፣ በባህር ይመሰላል። ስለዚህ ውሃ ወደ ውስጧ ገብቶ መርከቧ እንደምትሰጥመው ሁሉ የዓለምን ምንዝርነት፣ ክፋት፣ ምቀኝነት፣ ተንኮል ወደ ውስጥ ካስገባን እንሰጥማለን። የሰጠመ ትውልድ በዝቷል። ዘንዶ አፉን ከፍቶ የተመረጠውን ሁሉ እስኪያስት ድረስ ዘምቷል ይላል ራዕየ ዮሐንስ ምዕራፍ 12። የሰማይን ከዋክብት ሲሶዎቹን በጅራቱ ወደ መሬት ጣላቸው ይላል። ዘንዶ በጅራቱ ከሰማይ ከዋክብትን ጣለ። ለቅድስና የበቁት ሁሉ ይወድቃሉ። ለንጽህና የበቁ ሁሉ ይወድቃሉ። ሊቅ የተባለው መምህር ይመነፍቃል። ጻድቅ የተባለው ይረክሳል። ራስ ወዳድነት በሁሉም ሰውነት ይነግሳል። ስለተመረጡት ቀኒቱ ታጥራለች እንጂ በምድር ላይ ታይቶ የማይታወቅ መከራ ይመጣል ይላል። ምን ያልሆነ ነገር አለ በዚህ ዘመን? ምን ያላየነው መከራ አለ? ስለዚህ በፍጥነት ወደ መርከቧ እንግባ። መርከቧ አማናዊት መርከብ ቤተ ክርስቲያን ናት። ፍጥረት ሁሉ እዚህ ውስጥ ከገባ ይድናል። የምጽአት ምልክት መዳን ነው። ለመዳን መሮጥ ነው። የምንድነው ወደ መርከቢቱ ስንገባ ነው። ወደ መርከቧ ፈጥናችሁ ግቡ። ምን ማለት ነው መርከቧ? ወደ ተዋህዶ፣ ወደ ቅዳሴው፣ ወደ ሰዓታቱ፣ ወደ ዝማሬው፣ ወደ ማህሌቱ ግቡ። ወደ ንስሐው፣ ወደ ሥጋ ወደሙ ግቡ። ወደ ወንጌል ሕይወት ግቡ። ወደ ክርስትና ሕይወት ግቡ። የተመረጡት ብቻ ፊታቸውን ወደ እግዚአብሔር እስከሚያዞሩ ቀኑ ስለነሱ ያጥራል። እኛ ተሰብስበን ገብተን ስናልቅ ክርስቶስ ይመጣል። ስለዚህ ወደ መርከቢቱ ግቡ። ሕይወት ውሸት ነው። እውነት የሆነው ነገር በሞት መሻገር ነው። ይሄ ዓለም ለጊዜው የምንታይበት እንጂ ለዘላለም የሚያኖረን አይደለም። ከምናየውና ከምንሰማው አንጻርም መኖር የምንናፍቅ ሕዝቦች አይደለንም። የእግዚአብሔር ቤተሰቦች፣ በመላው ምድር ላይ ፍቅር ከቀዘቀዘ ቆይቷል። አመፃ ከበዛ ቆይቷል። በወንድማማቾች መካከል ጠብን መዝራት አንዱ የትልቅነት ምልክት ሆኗል። ዘርፎ መብላት ብልጠት ሆኗል። ወንድም ለወንድሙ አያዝንም። መድረኩ ለጨካኞች ተለቋል። ሐሜተኞችና አሉባልተኞች በዝተዋል። የወንድሞቻቸውን ስም ሸጠው የሚበሉ ከሃዲዎች ይሁዳዎች ብዙ ናቸው። ንጹሕ ሰው የለም። ሽማግሌ ተዋርዷል። ሽበት ረክሷል። ትልቅነት ጠፍቷል። ማንም በደስታ የሚኖርባት ምድር ላይ አይደለም ያለነው። ምድሪቷ ረክሳለች። እንደ ሰብአ ትካት ዘመን ፍጥረት ሁሉ ተበላሽቷል። ያለችው ንጽሕት ቤት መርከቧ ብቻ ናት። ወደ መርከቧ በፍጥነት ግቡ፣ ከንፍር ውሃ ትተርፋላችሁ። ጥሩ ነገር እናያለን ብለን የምናስብ ከሆነ ልናይ የምንችለው በመርከቧ ውስጥ ብቻ ነው። ጥሩ ነገር ወደ ሰማይ የምንወጣበት መሰላል እርሱም ቅዳሴውና ስጋ ወደሙ ነው። ስለዚህ ወደ መርከቡ ግቡና በመርከቧ ውስጥ ያለውን ተመገቡ፣ ትሻገራላችሁ። የዚህ ጉባኤ መዘጋጀትም ዓላማው ፍጥረት ሁሉ እንዲድን ነው። ፍጥረት ሁሉ ክርስቶስን እንዲያውቅ፣ ክርስቶስን የማወቅ መንገድ ደግሞ ክርስቶስን ማወቅ እውቀት ብቻ ሳይሆን ሕይወት አድርጎ መያዝ ነው፣ መልበስ። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት፣ የተጠመቃችሁ ሁሉ ለብሳችኋል ይላል። ምን ማለት ነው መልበስ? ስጋ ወደሙ መቀበል። ማን ነው የመቁረብ እቅድ ያለው እናንተ መሃል ወጣቶቹ? በስርዓተ ተክሊል የማግባት ፕላን ያለው ማን ነው እናንተ መካከል? በአንድ ባል ወይንም በአንድ ሚስት በፍቅር መታሰር የሚፈልገው ስንቱ ነው? ለጥሩ ጎጆ ሳይሆን ለሰማዩ ቤት ጭምር የሚሮጥ ማን ነው? ምድር ላይ ላለ ደስታ ብቻ አይደል የምንሮጠው? አሁን እግዚአብሔርን እስቲ ስለ ነፍስ የምንማጸነው ስንቶቻችን ነን? ወደ መርከቡ ግቡ። በአካል ብቻ ሳይሆን በመንፈስ፣ በአእምሮ፣ በማወቅ፣ በሕሊና፣ በሁለንተናዊ ማንነት ወደ መርከቧ መግባት ነው። ልባችንን በእግዚአብሔር ቤት እናኖረው። መጽሐፍ መዝገባችሁ ባለበት በዚያ ልባችሁ አለ ይላል። ይሄ መዝገብ ደግሞ በሰማያት ያለ ስማችን ነው። ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢያማስኖ ወኢይረክቦ ሰራቂ፣ ብል ነቀዝ የማያበላሸው ሌባ የማይሰርቀው መዝገባችሁን በሰማይ አዘጋጁ። መዝገባችሁ ባለበት በዚያ አለ። በሰማይ የሚሆን መዝገብን አዘጋጁ። ወደ መርከቢቱ ግቡ ማለት ነው። መርከቧ ውስጥ የሚገቡ በንጽህና የመጽሐፉን ሕግ የሚፈጽሙ ናቸው። የተራበ የሚያበሉ፣ የተጠማ የሚያጠጡ። እቺ መርከቧ ማጭድ ይዘው አይገቡባትም፣ ማጭድ ጥለው እንጂ። ገጀራ ተይዞ እዚች መርከብ ውስጥ አይገባም። ገጀራ ተጥሎ ነው። ትልልቅ ቤተ መንግስት ወይንም አንዳንድ መስሪያ ቤት ለስራ ስትገቡ፣ ለጉዳይ ባለ ጉዳይ ሆናችሁ ስትገቡ ፍተሻ አለ። ፍተሻው የጦር መሳሪያ ይዛችሁ እንዳትገቡ ነው። ከቤቱ ጋር የማይስማማ ሰላማዊ ሲቪል መስሪያ ቤት ውስጥ ገብታችሁ በአግባቡ ጉዳያችሁ እንድትጠይቁ ነው። ሰላማዊት ቤት አማናዊቷ ቤተክርስቲያን ናት። ፍተሻው ደግሞ የልብ ነው፣ የልብ። ስለዚህ ቂም በቀል ይዞ መግባት አይቻልም። ወደ መርከቧ መግባት፣ ወደ ስጋ ወደሙ መቅረብ አይቻልም። በቂም በቀል ነው ባጭሩ። አያችሁ፣ ወደ መርከቧ ለመግባት እግዚአብሔር ያድነኛል የሚል ንጹህ ማንነት ያስፈልጋል። ዘንጹሕ ልቡ ወንጹሕ እደዊሁ መኑ የኀድር ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ። በእግዚአብሔር ተራራ ማን ያድራል? በመቅደሱ ማን ይቆማል? ንጹህ ልብ ያለው፣ እዚህ ቤት ስገባ ድናለሁ ብሎ የሚያስብ ይግባ። ሌሎች ሰዎች ወደ መርከቧ እንዲገቡ መርከብም እንዲሰሩ በኖህ ተመክረው ነበር፣ አላግጠውበታል። አሁንም ወደ ተዋህዶ አማናዊት ቤት እንዲገቡ ለሁሉ እንመክራለን። አሁንም የሚያላግጡ ብዙ ናቸው። እንደ ሰብአ ትካት ዘመን፣ እንደ ኖህ ዘመን፣ እንደ ኖህ ዘመን በሃይማኖት ያሾፉ ሰዎች ነበሩ። አሁንም አሉ። ያኔ ክርስቶስ ድንገት ይመጣል፣ ይመጣል። ጌታ ሊፈርድብንና ሊፈርድልን ይመጣል። እንክርዳዱን ከስንዴው ሊለይ ይመጣል። መንሹ በእጁ የሆነ አምላክ ዓለምን ሊያበጥራት ይመጣል። ከዚያ በኋላ ገለባ ወደ እሳት ይጣላል። እግዚአብሔር ገለባ ከመሆን ይጠብቀን። እንክርዳዱን ከስንዴው ሊለይ ይመጣል። ንጹሕ ዘር ስንዴዎችን ይሰበስባል። እነሱ እነማን ናቸው? በመርከቧ ውስጥ ያሉ ነፍሳት። ከዚህ የጥፋት ውሃ የጥፋት ዘመን ደርሷል ብለው ሮጠው ወደ መርከብ የሚገቡ፣ የጥፋትን ዘመን ያወቁ፣ ፊታቸውን ወደ መቅደስ የመለሱ፣ መጽሐፍ ቅዱሱን እናርማለን ያላሉ፣ ቅዱሳት መጻሕፍት ላይ ያልተሳለቁ፣ ማደሪያውንና ስሙን ያልተሳደቡ፣ ለዘንዶ ያልፈረሙ፣ ለሆዳቸው ያላደሩ፣ የክርስቶስ መስቀል ጠላት ያልሆኑ በመርከብ ውስጥ ይኖራሉ። ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢመሐለ በጎልት ለቢጹ፣ በባልንጀራው ላይ በሐሰት ያልማለ፣ ባልንጀራውን የማያዋርድ። ሁልጊዜ እናገራለሁ። ማህበራዊ ሚዲያዎቻችን ገመናዎቻችንን ገልጠው አሳይተዋል። ማህበራዊ ሚዲያዎች የኢትዮጵያዊነት መልክ እንደተበላሸ መጽሐፍ ቅዱሱ የታዘበንን ክፍል አይተናል። በውኑ ኢትዮጵያዊ መልኩን ይቀይራል ብሎ ነብዩ ኤርሚያስ ተናግሯል። ኢትዮጵያዊ መልኩን ቀይሯል። ተወቅፎ ተነግድ የለም፣ ነፍሰ ገዳይነት ነው ያለው። ወንድማማችነት የለም፣ ጠላትነት ነው ያለው። አብሮ እንጀራ የሚቆርሰው ሰው ድክመትህን ካገኘ ይሸጥሃል። አደባባይ ላይ፣ ቲክቶክ ላይ ወይንም ዩቲዩብ ላይ view ያገኘ እንጂ የእናቱን ገመና አውጥቶ ይሸጣል። አያቶቻቸው ላይ እየሳቁ ቲክቶክ የሚሰሩ ልጆች አሉ። ገንዘብ ካወጡላቸው እናታቸውንም ይሸጧታል። ዓለሙ ተበላሽቷል። ውጡና ከዚህ ንፍር ውሃ ሊመጣ ነው፣ ወደ መርከቧ ግቡ ነው መልእክቱ። እንደ ኖህ ዘመን ነው ምጽአቱ ምልክት ብሏል ጌታ። በኖህ ዘመን ሰው ሁሉ ረክሶ ነበረ። ኖህን ወደ መርከቡ ፈጥነህ ግባ ስለው ፈጥኖ ገባ፣ ዓለም ጠፋች። አሁንም እግዚአብሔር በአንድም በሌላም ይናገራል። በባልንጀሮቻችሁ ላይ በሐሰት አትማሉ፣ ንስሐ ግቡ፣ ግቡ ወደ ውስጥ። ወደ ውስጥ መግባት ማለት ከዘፈን ወደ መዝሙር፣ ከጭፈራ ወደ ማሸብሸብ፣ ከሐሰት ወደ እውነት፣ ከእርግማን ወደ ምርቃት፣ ከመግደል ወደ ማዳን ግቡ። ወደ እግዚአብሔር ቤት ግቡ። የሚገባው የእግዚአብሔር ቤት ነው። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህንን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ቤት መኖር እንዴት እንደሚገባ እነግርሃለሁ። ቤቱ የእውነት አምድና መሰረት የሕያው እግዚአብሔር ቤተ መቅደስ ነው።
ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ሐዋርያው ቅዱስ ጳውሎስ ለልጁ ጢሞቴዎስ ነው። እመጣለሁ ወደ አንተ ተስፋም አድርጌ እጽፍልሃለሁ። እኔ ግን ብዘገይ በእግዚአብሔር ቤት መርከቧ ውስጥ ገብተህ ጠብቀኝ። የእውነት አምድና መሰረት እዛ ነው። የጥፋት ዘመን ደርሶ ርኩሰት ቢመጣ እንኳን ጥላ ከለላ ሆኖ ከንፍር ውሃ የሚጠብቅ የእግዚአብሔር መቅደስ ነው። ምክንያቱም የመቅደሱ ጉልላት ያዳነን ኢየሱስ ነው። ክብርና ምስጋና ለስሙ ይሁን።